ከቤት ወጣ ወጣንም ማብዛት የለባትም አሉ። እሷ ሰላም ብትሆንም ሰዎች በሷ ላይ ግን ሊፈተኑባት ወይም በሷ ሊፈተኑ ይችላሉ። የእሷን ጥሩነት ብቻ አይደለም ማየት ያለባት፣ የተበላሹ ሰዎች ሊኖሩ ይችላሉ ውጭ ላይ። فإذا اضطرت إلى الخروج خرجت بإذن زوجها في هيئة رثة وجعلت طريقها في المواضع الخالية دون الشوارع والأسواق። የግድ ግን ከቤት መውጣት አለባት ከተባለ አስፈላጊ ነገር ካለ፣ ለትምህርት የምትሄጂ ከሆነ፣ ሱቅ ሂደሽ የምትገዢው ነገር ካለ፣ የምትልኪው ልጅ ከሌለሽ፣ ግዴታ የሆነ የኢድ ሰላቶች ለመገኘት ከሆነ፣ ዘመድን ለመጠየቅ ከሆነ፣ እነዚህን የመሳሰሉ ነገሮች መውጣት ካለብሽ ስትወጪ ጠንቀቅ ማለት አለብሽ። የምትለብሺው ልብስ የሚስብ ማራኪ ልብስ መሆን የለበትም። ከወንዶች ጋር በተቻለሽ መጠን እየተጋፋሽ መሄድ የለብሽም። መንገዱን ለቀቅ አድርገሽ ከወንድ ጋር እንድትጋፊ የሚያደርግሽን መንገድ ለቀሽ በሌላ በኩል ለመሄድ ሞክሪ ይላሉ እኒህ ትልቅ ዓሊም። واحترزت من سماع صوتها ومشت في جانب الطريق لا في وسطه። ድምጿን ጠንቅቅ ማለት አለባት። አንዳንድ እህቶቻችን በጣም ይገርማል፣ መንገድ ላይ ሞባይል ሲያናግሩ የሚንከተከቱ አሉ። لا እህቴ አታድርጊ፣ አደራሽን። ሞባይል ስታናግሪ ካካካካ አይባልም። አደብ ባለው መንገድ ነው ማናገር ያለብሽ። አደብ ባለው መንገድ። አንቺ ሙስሊም ነሽ እኮ እህቴ። ሙስሊም እህት እስከሆንሽ ድረስ ከቤት ወጥተሽ እስክትመለሽ ድረስ አደቡን መከተል አለብሽ። ትዝብት ላይ ራስሽን አትጣይ። ታክሲ ውስጥ ነሽ ሞባይል ስታናግሪ ራሱ አደብ ባለው መንገድ መሆን አለብሽ። አንቺ ማለት እኮ ኢስላም ማለት ነሽ እህቴ። ባንቺ ነው بك يعرف الإسلام፣ ባንቺ ነው እስልምና የሚታወቀው። አንቺ መጥፎ ነሽ ማለት ሙስሊም ያልሆኑ ግለሰቦች፣ ማህበረሰቦች እስላምን እኮ የሚመዝኑት በእኔና ባንቺ ነው እህት።